ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። መቼም በአሁኑ ሰዓት ብዙ ሰዎች ተመርቀው ስራ ባጡበት ወቅት ስራ ያሉ ደግሞ የተሻለ ነገር ለማግኘት ወይም passion ኣቸውን ለመኖር የሚያስቡ ሰዎች ሁሌም የራሳቸውን ቢዝነስ ለመጀመር ያቅዳሉ። ይህም በጣም ጥሩ ነገርና መልካም ሀሳብ ሆኖ ሳለ ነገር ግን ማንኛውም ቢዝነስ ትልቅም ሆነ ትንሽ ሲጀመር የተለያየ challenge ኦች ወይም ተግዳሮቶች ያጋጥሙታል። እነዚህን ሊያጋጥሙ የሚችሉ ችግሮች ደግሞ ቀድሞ ማወቅና መዘጋጀት ከወዲሁ ያስፈልጋል። ስለዚህም በአነስተኛ ቢዝነስ ላይ ያላችሁ እንዲሁም አዲስ ቢዝነስ ለመጀመር የምታስቡ ከሆነ ይህ ቪዲዮ ይጠቅማችኋል። እስከ መጨረሻው ተከታተሉት። ወደ ቪዲዮ ከመግባታችን በፊት እስካሁን የቻናላችን ቤተሰብ ካልሆናችሁ ቻናላችን የተለያየ የህይወት ስኬት የሚጠቅሙ ዘዴዎችን የምናጋራበት እንዲሁም የተለያየ የ business idea ዎችን፣ marketing ዘዴዎች፣ የተለያየ የገቢ ማግኛ ዘዴዎች የምናጋራበት ስለሆነ ቻናላችንን subscribe በማድረግ እንድትጀምሩ ስል በማክበር እጠይቃለሁ። እንደሚታወቀው small business መጀመር ቀላል አይደለም። ለዚህም ነው ብዙ ስራ ፈጣሪዎች በንግድ ሂደታቸው ላይ ብዙ ችግሮች የሚያጋጥሟቸው። እንደ ስታቲስቲክሱ ከሆነ በግምት 20% የሚሆኑ ትናንሽ ንግዶች በመጀመሪያው ዓመት ውስጥ ይወድቃሉ ወይም ይከስራሉ። የውድቀቱ መጠን ደግሞ በሁለተኛው ዓመት ወደ 30%፣ በአምስተኛው ዓመት 50% እንዲሁም በ10ኛው ዓመት ወደ 70% ይጨምራል። ይህም ማለት ከሚጀምሩ small business ውስጥ 30%ቱ ብቻ ነው 10 ዓመትን የሚያልፉት ማለት ነው። ይህም በተለያየ ችግሮችና challenge ኦች የሚመጣ ነው። ከእነዚህም የመጀመሪያው challenge የገንዘብ እጥረት ነው። እንደ ገንዘብ እጥረት ችግር ንግድን የሚይዘው ምንም ነገር የለም። ይህ ለአነስተኛ ንግዶች ደግሞ በጣም የበለጠ እውነታዊ ነገር ነው። አብዛኞቹ ትላልቅ ኩባንያዎች ያላቸው የፋይናንስ ወይም የገንዘብ ፍሰት ከደሞዝ ክፍያ ወይም ከጥቃቅን የወር ወጪዎች ጋር በተያያዘ ብዙም የሚያሳስባቸው አይደለም። ትናንሽ ንግዶች ግን ሁሌም በተረጋጋ የገንዘብ ፍሰት ለመቆየት ይቸገራሉ። ለምሳሌ አንድ ትልቅ ደንበኛ ክፍያ ካልፈጸመ ንግዳችሁ የወር ትናንሽ ወጪዎቹን እንደ ቤት ኪራይ፣ ደሞዝ የመሳሰሉትን ሁላ መሸፈን ላይችል ይችላል። ለዚህም ነው ብዙ ጊዜ የትናንሽ ንግድ ባለቤቶች የራሳቸውን ደሞዝ ትተው ለሰራተኞቻቸው ብቻ በመክፈል ንግዶቻቸውን ለማቆየት የሚጥሩት። ከዛም ሲቆይ በገንዘብ እጥረት ምክንያት ብዙ አነስተኛ ንግዶችም ቶሎ ከስረው የሚዘጉት። ይህም አንዳንዴ የሚሆነው ጥቂት የማይባሉ የ small business ጀማሪዎች የሚጀምሩት ለጀመሩት ቢዝነስ በቂ ባልሆነ ካፒታል ወይም በትንሽ ገንዘብ ስለሚሆን እነዛ ቢዝነሶችን ማቆየት ይከብዳቸዋል። በተጨማሪ ደግሞ የዳበረ የንግድ እቅድ ወይም business plan ሳይኖር እንዲሁ ስለሚጀምሩና ምንም አይነት እዛ ንግድ ላይ ያለ research ወይም ምርምር ሳያደርጉ ስለሚጀምሩ ብዙ ጊዜ small business ኦች መቀጠል ሲቸግራቸው እናያለን። ሌላው ደግሞ የገንዘብ እጥረት የሚያመጣው ትልቁ ችግር የገቢና የወጪን በደንብ አለመመዝገብ ነው። ብዙ የትናንሽ ወይም የ small business ባለቤቶች ገቢያቸውና ወጪያቸውን በደንብ ስለማይይዙ ያም ደግሞ ምርታቸውን ሆነ አገልግሎታቸውን በሚሸጡበት ጊዜ ማካተት የሚገባቸውን ወጪ ሁሉ ዋጋ በሚያወጡበት ጊዜ ስለማያካትቱ ትርፋቸውን በግልጽ ማወቅ አይችሉም። እንዲሁም ደግሞ ተገቢ ትርፍ ማግኘት አይችሉም። ለዚህም ይሄ ወደ ገንዘብ እጥረት ያመራቸዋል። ሁለተኛው አነስተኛ ቢዝነሶች የሚያጋጥማቸው ችግር ደግሞ እድገትንና ጥራትን የማጣጣም ችግር ነው። ይሄ ብዙ ጊዜ አዳዲስና ትናንሽ ቢዝነሶች ላይ የተለመደ ነው። የምንሰጠው አገልግሎት ወይም ምርት ሊሆን ይችላል። ምንም ይሁን ግን ቢዝነሳችን በመጀመሪያ አዲስ እንደጀመርን አዲስ ደንበኛ ስናገኝ እንደሰታለን። ደንበኞቻችንን በሚገርም ሁኔታ አስደስተን አገልግሎታችንን እናቀርባለን። ምርትም ቢሆን ቆንጆ quality የሆነ ምርት እንዲሁም ከጥሩ አቀራረብ ጋር እናቀርባለን። ሆኖም ግን ቢዝነሱ ላይ እየቆየን በሄድን ቁጥርና የደንበኞቻችን ብዛት እየጨመረ በመጣ ቁጥር የምንሰጠው የመጀመሪያ quality ን መጠበቅ እንቸገራለን። ይህም የሚከሰተው ብዙ ጊዜ small business ጀማሪዎች ቢዝነሳችን ላይ 24 ሰዓት እንደምንለፋው ሁሉ ቢዝነሳችን እያደገ ሲሄድ ምን ማድረግ እንዳለብን አቅደን ስለማንነሳ ነው። ለዚህም ነው አዳዲስ በጣም የወደድናቸው ሬስቶራንቶች፣ brand ኦች እንዲሁም ጸጉር ቤቶች እንደጀመሩ ጥሩ service ይሰጡንና ትንሽ እንደቆዩ service ኣቸውን quality ሲቀይሩ የምናየው። እኛም አሁን በቢዝነስ ውስጥ ያለን ወይም አዲስ ቢዝነስ መጀመር የምንፈልግ ሰዎች ይህን ችግር ከወዲሁ ለመቅረፍ ቢዝነሳችን ስንጀምር በመጀመሪያ እቅድ ስናወጣ የእድገት እቅድንም አብሮ ማውጣት ያስፈልጋል። እናም በስራ ሂደት የምታገኙትን ጥሩ እድል ያለ መፍራት እንድትጠቀሙ እንዲሁም ትላልቅ opportunity ዎች ሲመጡ ወደ ኋላ ሳንል እንድንጠቀመው ድፍረቱን ይሰጠናል። ሶስተኛው challenge ደግሞ የጊዜ እጥረት ነው። በመጀመሪያ ሁልጊዜ ራሳችን መጠየቅ ያለብን እኔ ለቢዝነሴ እየሰራው ነው ወይስ ቢዝነሴ ላይ እየሰራው ነው ብላችሁ ነው። ምክንያቱም አብዛኛው ጊዜ የ small business ባለቤቶች ሁለቱንም ስለሚሆኑ ማለት ነው።
Small business ባለቤት ከሆኑ የንግድ እቅዶች የምታወጡት፣ የምታስፈጽሙት፣ ተጨማሪ ስልክ የምትመልሱት፣ ክፍያ መሰብሰብ ስራ፣ የመንግስት መስሪያ ቤት ያሉ ጉዳዮች የማስፈጸም ስራ ሁሉ የምትሰሩት ሁሉንም እናንተው ናችሁ። ይህ ደግሞ በጣም የጊዜ እጥረት ስለሚያስከትል በጣም አስፈላጊ የሆኑ ስራዎችና ለንግዳችሁ እድገት ወሳኝ የሆነ ስራ ላይ ከማሳለፍ ይልቅ በቀን ተቀን routine የሆነ ስራ ላይ በመዋል ድርጅታችሁ እድገቱን ይገታዋል። ስለዚህም ከመጀመሪያውኑ ስራን delegate የማድረግ ስራን መልመድ ያስፈልጋል። ለዚህም ብዙ ሰራተኛ መቅጠር ላያስፈልግ ይችላል። ነገር ግን ጥቃቅን የሆኑ ስራዎችን በ part time የሚያሰሯቸው ሰዎች በመፈለግና እርስዎ ለንግዱ ጠቃሚ የሆነ ስራ ላይ በማተኮር ለንግዶ እድገት መስራት ያስፈልጋል። ከዚህ በተጨማሪ ላነሳ የምፈልገው ነገር ምንም አይነት ቢዝነስ ስትጀምሩ በጣም ከመጠን በላይ የሆነ ተስፋ እና ይሄ ቢዝነስ ያበላል ብሎ ሰው ያወራውን ሁሉ በማየት ወይም ይህን ያህል ገቢ በዚህ አጭር ጊዜ ያስገኝልኛል ብላችሁ መጀመር የለባችሁም። ምክንያቱም ሁሌም ንግድ ውጭ ሆነው ሲያዩትና ስትጀምሩትና እየሰራችሁ ስታዩት በጣም የተለያየ ነገር ነው። ችግሮቹም ተለዋዋጭ ስለሚሆኑ የተለያየ እቅዶችን እንዲሁም የእፎይታ ጊዜ አስባችሁ ነው any ንግድ መጀመር ያለባችሁ። እነዚህ የጠቀስኩላችሁ challenge ኦች ቢዝነስ እንዳትጀምሩ ለማስፈራራት ሳይሆን እውነታውን አውቃችሁ በተለይ ደግሞ ቅድመ ዝግጅት አድርጋችሁ መግባት በጣም አስፈላጊ እንደሆነ ግንዛቤን ለመስጠት ነው። ይህ ቪዲዮ እንደሚጠቅማችሁ ተስፋ አድርጋለሁ። እንዲሁም ለሁሉም እንዲደርስ like እና share እንድታደርጉ በማክበር ጠይቃለሁ። ቻናላችንን subscribe በማድረግም ቤተሰብ ይሁኑ። ሀሳብና አስተያየታችሁንም comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላምን ሁሉ እመኛለሁ። Bye።